ተኳሽ ነው፣ ማመን አለብህ። እነ ቴዎድሮስ ትምህርት ተምረው ነው እንደ 4 ኪሎ ይዘው የመጡት። ከቋራ ተነስቶ 4 ኪሎ የገባ እኮ አፄ ቴዎድሮስ ትምህርት የለው። ምኒልክ ተምሯል፣ ኃይለሥላሴ ተምሯል። በተለይ ቴዎድሮስን አስታውሱ። እነ ዝናቡ ማለት ቴዎድሮስ ማለት ናቸው እኮ by the way። እና አሰግድ ማለት ቴዎድሮስ ነበሩ። አሰግድን ዋና አማራም ሰልሎ፣ እነ ዮዲት ጌዲዮን ሰልለው ሳያውቃቸው፣ እያወቀም ሳያውቅም ለገንዘብ ብሎ ተጠግቶ፣ አንዳንድ ያልተማሩ ደደብ ፋኖች ሀሳቡን እስክንድር አይጠቅመንም በማለቱ ምክንያት ያልተማሩ ፋኖች ተቃውመውት ተስፋ ሲያሳጡት እነ መከታው ሲከቡት ህይወቴን ከማጣ ብሎ በራሱ ጊዜ ነው ለአብይ አህመድ እጁን የሰጠ። ተዋግቶም አልያዙትም፣ ከበውም አልያዙትም። በቀጥታ እመጣለሁ፣ እዚህ ቦታ ያዙኝ፣ ድረሱ፣ ቆዩኝ፣ እመጣለሁ አለ። ለመንግስት እጁን ሰጠ። ተስፋ አስቆረጣችሁት። አሰግድ መኮንን ጀግናውን። አማራ እኮ ወራዳ እኮ ነው። ይህን በድፍረት የምናገረው። የዚህ አይነት ቅድም ያነሳሁት ቡድን group ቢቋቋም ኑሮ የዛሬ 8 ወር ነበር የአማራ ህዝብ ነፃነቱን ያገኘ። ፋኖ 4 ኪሎ የገባው ያኔ ነበር። ያኔ ደግሞ ህወሓት አልጠናከረ አልተጠናከረ፣ ብልጽግና ግራ እንደገባው ያ ነበር መሆን ያለበት። ዝናቡ፣ አረጋ፣ ባዬ፣ ውባንተ፣ አሰግድ፣ ሙሀባው፣ አረጋ፣ አስረስ ምናምን የተባሉ ሰዎች ፋኖን ቢመሩት ኖሮ ዛሬ አማራ 4 ኪሎ ነበር። ግን ከስሟል። አሁን አልቆልሃል። ምንም አታመጣም። አሁን ፋኖ ገለዋል። ሌባው ፋኖ ደግሞ ዋናውን ፋኖ በህዝቡ አስጠልቶታል፣ አስወግዞታል፣ አንገሽግሾታል። ህዝቡ በሙሉ ፋኖ ሳይ ፋኖ አይምጣ እያለ ነው። ድሮኑ ሰልችቶታል፣ ረሃቡ ሰልችቶታል። ተስፋ የነበረው አማራ ተስፋው ጨለመ በፋኖ። እነዚህን የጠቀስኳቸውን የፋኖ መሪዎች አድርገን አደረጃጀት ፈጥረን ጦሩን ብናስነሳ ኖሮ የዛሬ 8 ወር 4 ኪሎ ተይዞ ነበር አማራ። ህወሓት እንደሞተ፣ ብልጽግና በተፍረከረከበት ወቅት፣ በተደናበረበት ወቅት፣ ህብረተሰቡ አማራ ፋኖን በደገፈው ወቅት እየተጃጃልክ እዝ እያልክ ምክትል ነኝ እኔ ነኝ ምክትል ተቀዳሚ ሊቀመንበር እንዲሁ ከየት ያመጡት የማዕረግ title ነው ጎበዝ? በደርግ ዘመን የነበረን ድንቁርና ከዘራ እየያዘ እንዲህ እያለ እያሳየ ጉራ የከሌ ሰፈር መኳንንት ነኝ እንደሚለው እንደ ድሮ የሰፈር መኳንንትና ወጠጤ ፈጥሮ ፋኖ ገደል ገባ። የህብረተሰቡ ድጋፍ ሳይቀንስበት፣ የዲያስፖራው ድጋፍ ሳይቀንስበት፣ የእኛን የምንለውን እኛ የምንነግረውን የፖሊሲና ስትራቴጂ የፖለቲካ አካሄድ ቢከተል ኖሮ፣ ቀድሞ ወደ 4 ኪሎ ቢገሰግስ ኖሮ ዛሬ ፋኖ 4 ኪሎ ነበር። የፋኖ ዲሲፕሊን ጥሩ በሆነበት፣ እንደ ዛሬው ዘራፊ ነው ባልተባለበት ጊዜ፣ ከጉራና ዝና የጸዱ ተዋጊዎች አዋጊዎች ቢመሩት ኑሮ ፋኖን ዛሬ 4 ኪሎ ገብተን ነበር። አሁን የተበተነውን ፋኖ ሰብስቦ ወደ ተሃድሶ ማስገባት፣ በማህበርም አደራጅቶ እስኪ በጠረፍ ቦታዎች የጋራ እርሻ እንዲያርሱ ትራክተርና ባለሙያ በመርዳት ማቋቋም ተገቢ ነው። ትክክል። ከዚህ ውጭ ምንም አይጠቅምም። ፋኖ ምንም አይጠቅምም። ማዋጥ አለበት አማራ ማመን። አሁን ሌላ ስትራቴጂ ይዘን እንመጣለን። አሁን የፋኖ ትግል የሞተ ስለሆነ እኛ የአማራ የፖለቲካ መሪዎች ነን። እኛ ያልነው ነው እየሆነ ያለው። ስለዚህ አሁን ፋኖ አይቀጥልም፣ የትም አይደርስም፣ ምንም ማምጣት አይችልም። ሞቷል፣ መቀበር አለበት። ስለዚህ ምንድን ነው ስትራቴጂው? ትጠብቁናላችሁ። አማራን ዝም ብለን በእኛም በትነነው አንሄድም፣ አንለቃቸውም። ጠላቶቻችንን 4 ኪሎ አማራን ሳናስገባ አንተኛም፣ እንቅልፍ የለንም።
እኛ ያለውን አልሰማም አልሰማም ተበተነ። አሁን ደግሞ ሌላ ስትራቴጂ እነድፋለን፣ ግን እናሸንፋለን። ብዙ ሰው ግን አልቆብናል። ብዙ ልማት ወድሟል። አማራ ግን 4 ኪሎ መግባቱ አይቀርም። አገርም ይበተን፣ ህዝብ አመፅም ይነሳ። ትግሬዎች እንደ ድመት ጣረ ሞት አታብዙ። ተዳክመሃል፣ ተበትናል። ወደ 4 ኪሎ ለመምጣት ውጊያው በቅርብ ቀን ይጀመራል። አትችሉም። አማራ ደግሞ እንዲመክታችሁ እናስነሳዋለን። አሁንም እናስነሳዋለን። መመከት አለበት። ብልጽግናም ለራሱ ሲል እንደገና ያስታጥቃል። ኦሮሞዎች ለራሳቸው ስልጣን ሲሉ መዋጋታቸው አይቀርም። መምጣታችሁ ግን አይቀርም። ግን ፋኖን ተሸክሞ ወደ 4 ኪሎ አያመጣችሁም። ተስፋ ቁረጥ ትግሬ። ይህን እንዲያረግ ፋኖን አንፈቅድለትም። ህብረተሰቡን ይኸው እየነገር ነው። ይመክታችኋል። የትም አታልፉ። የፋኖ መሪም ተሸክሞ ደብረ ጽዮን የትም አይደርስም። ህዝቡ አላ እንዲመክታችሁ እናደርጋለን። አትመጡም ወደ 4 ኪሎ። ትግሬ ህወሓት ወደ 4 ኪሎ መጣ ማለት አማራ አለቀለት ነው። ይህን አንፈቅድም። ድራማ ሲጀመር፣ ፎቶ መለጠፍ ሲጀመር፣ የንግግር ዝም ብሎ ዘይቤ ሲጀመር ነበር ፋኖ ትግል ከስሯል ያልኩ የዚያኔ ነው። የእስክንድር ገዳም ገባ ተብሎ ዲስኩር ድራማ መጀመር ያኔ ፋኖ ሀዲዱን ስቶ ወጣ ነበር ያልነው። የዛሬ 8 ወርስ ፋኖ ሞቷል ብያለሁ። የፋኖ ትግል የትም አይደርስም ብያለሁ። 8 ወር ሆኗል። ቁጠሩታ መቼ እንዳልኩት። ቪዲዮ አላችሁ ያልጭናችሁትን ሂዱና ወሩን ይዩት። ከዚያ በፊት የዛሬ ዓመት ግን መስመሩን ስቷል። ለምን ሳተ? ነገር አዋቂዎች እየወጡ ሲለፈልፉ፣ ከማያውቁት ሚዲያ ጋር ሚስጥራቸውን ሲሰጡ፣ እንደነ ዘመድኩን ያለውን አስመጥተው ሲልሞዳሞዱ፣ ፋፍዴን የሚባል ድርጅት ሲመሰረት፣ እስክንድር ገዳም ገባ የተባለለት ፋኖ ምን አልኩ? ሀዲዱን ሳተ ብያለሁ። ዘመነ ወጥቶ ሲያደንቀው ነበር አብሮ። በኋላ ነው የተጣሉት። ያኔ ነው እኔ ፋኖ የሀዲድ መስመሩን ከሀዲዱ ላይ ወጥቷል፣ ባቡሩ ይሰባበራል ብያለሁ። አሁን ወደ ሀዲዱ መልሰን ፋኖን አታግለን ወደ 4 ኪሎ ልናስገባው አንችልም በምንም ታምር። ከዚህ በኋላ ሌላ ስትራቴጂ ነው መከተል ያለብን። ተወው እሱን። ብዙ በጀት መድበን፣ ብዙ ጠመንጃ ገዝተን፣ ብዙ ጥይት ገዝተን፣ ዳያስፖራው ተረባርቦበት፣ ሀብታሞች ተረባርበውበት፣ ቅድም ያልካችሁ ሰዎች ግን ቢመሩት ኖሮ የፋኖ ትግል ለድል ይበቃ ነበር፣ መስመሩንም አይስት ነበር። ስለዚህ ውጤት ለሌለው ነገር በጀት የመደባችሁ ሰዎች ከስራቸዋል። ይሄ መሆን የለበትም ነበር። ውጤት የለው። አንድ ነገር እኮ መገምገም አለበት፣ ውጤቱ መታየት አለበት። የፋኖ ትግል የት ላይ ነው አሁን? እስኪ ገምግሙት፣ ከታች ጻፉ እስኪ የት ላይ ነው የፋኖ ትግል? እውነት ፋኖ እያሸነፈ ነው? እውነት ፋኖ እጅ እየሰጠ አይደለም? እውነት ፋኖ በሌባው ፋኖ አልተጠለፈም? ዋናው ፋኖ ጫካ ውስጥ ፈርጥጦ ሌባው ፋኖ አሁን ግብር እየሰበሰበ አይደለም? እየገደለ አይደለም? ይሄንን የአማራ ሕዝብ መሸወድ ይቻላል? መሬት ላይ ያለ ሀቅ አይደለም? የት አለ ፋኖ? ፋኖ እያሸነፈ ነው? ውሸት ነው። እያሸነፈ ከሆነ እንግዲህ እንኳን 4 ኪሎ የአባይን ድልድይ ተሻግራችሁ አሳዩ። እንዲያው ያንን ተውት። አራት መከራከር የሚባለውን የእስክንድር ነጋን የአባቱን ትውልድ ሀገር እስኪለፉና አሳዩ። አይደርሱም። 4 ሜትር መጓዝ አይችልም ፋኖ ከዚህ በኋላ። እንኳን 4 ኪሎን ልገባ ይቅርና ፋኖ 4 ኪሎ ሜትር አልኳችሁ እኮ፣ 4 ኪሎ ሜትር ትላለህ፣ 4 ሜትር መሄድ አይችልም። ስትራቴጂው የመከነ ነው። ዜሮ ስትራቴጂ ነበር የሚከተለው። በጠላት ተጠልፏል።
አብዛኛው ደግሞ ጠላ ቤት ነው ያለው ፋኖ፣ አረቄ ቤት ነው። ምን አገባኝ ለዚህ ሆዳም አማራ፣ አማራስ ሆዳም አይደል? ለዚህ ህዝብ መሞት እያሉ በእውነተኛ የወጡ ራሱ ሁሉ ተስፋ ቆርጠው ለመንግስት እጅ እየሰጡ ነው። አሁን እንዲያውም አንዳንድ ሰዎች የፋኖን ተስፋ በፋኖ ላይ ስላጡ የህወሓትን መምጣት የሚጠባበቁ አማራዎች እኮ እንዳሉ ነው ይገባኛል። እግዚአብሔር ውሸት እንዳይመስላችሁ ብለው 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 ገንዘባቸውን ሁሉ አጥፍተው ማለት ነው። አሁን እንደውም ፋኖ የሚጠቅም መስሏቸው ማለት ነው። ህወሓት የሚጠቅም መስሏቸው በቃ ዞሮ ዞሮ ደግሞ ወይ ደግሞ ከህወሓት ጋር መሞዳሞድ ይሻል ይሆን እያሉ የሚያስቡ አማራዎች እኮ ተፈጥረዋል። በፋኖ ተስፋ ቆርጠው ማለት ነው። ያወጡት ገንዘብ ያወጡት ንድፈ ሀሳብ ከስሮ አልሰማቸው ብለው ገንዘቡንም ያላግባብ አባክነው ሲጠጡ ከርመው ክልል ላይ ዝም ብሎ ፎቶ ሲነሳ የከረመ ፋኖ አሁን የህወሓትን መምጣት ራሱ የሚጠባበቁ አማራዎች እንዳሉ ይሰማኛል። እንደ አንድ ፖለቲከኛ እኔ አልዋሽም፣ እንዲህ የሚያስቡ ሰዎች ያሉ ይመስለኛል። እኔ ደግሞ በእውቀት ላይ ተመስርቼ ነው የምናገረው፣ መረጃም ስላለኝ ነው ያሉ ይመስለኛል። ይህን ቁጭ ብላችሁ ከታች እየሰማችሁ አዝናለሁ። ህወሓት አሁንም አይጠቅምም። ትግሉ ሞቷል ያልነው የዛሬ 6 ወር በፊት ነው። ሀዲዱን መስመሩን ስቷል ያልነው ግን የዛሬ 1 ዓመት ከ4 ወር ነው። ከአንድ ዓመት በፊት የፋኖ ትግል ሀዲዱን ስቷል ያልነው እስክንድር ነጋ ራሱ ገዳም ገባ ሲባል ውሸት ነው። ገዳም አልገባም። በቀጥታ ገዳሙን ግን አስጨፍጭፎታል። 571 ሊቃውንት ተገድለዋል። 860 አካባቢ ምዕመናን፣ አንድ ሙሽራ ተገድሏል። በእስክንድር ምክንያት። እስክንድር የት ላይ ነው ያለው? አሁን 4 ኪሎ ገባ። ለድርድር እየኳተነ ነው። ፋኖ ብሎ እኳ ስሙን መጥራት ያልቻለው ፋኖ እያለ የሚያላግጠው መነሻ የአማራ መድረሻ ኢትዮጵያ የሚል ወንበዴ፣ ትግሬ አግብቶ አቅፎ የሚያድረው ወንበዴ የፋኖ መሪ ነኝ ብሎ ዘሎ ሲገባ ያኔ ትግሉ ሀዲዱ እንደሳተ ተናግሬያለሁ። የፋኖ መሪ ፎቶ ሲያበዙ ቃል አዋቂዎች እየወጡ ሲለፈልፉ በቃ የፋኖ ወድቀዋል ብያለሁ። እስክንድርን አሳዳችሁ ምቱት ብዬ ነበር። ያኔ ፋኖ እሱን አሁን ቢያስወግደው ኑሮ ዛሬ ገብቷል ፋኖ 4 ኪሎ ገሎታል። እስክንድር ነጋ ራሱ ከፋፍሎ ብን ነው ያደረገው። አብይ መጥፎ እንደሆነ ለማወቅ እኮ ፖለቲከኛ መሆን ያስፈልጋል። እውቀት የሆን መሆን እንደኛ እውቀት ሊኖር ይገባል። የፖለቲካ እውቀት። መስከረም አበራ የተባለች ቦዘኔ እኮ ምንድን ነበር ያለች ካስታወሳችሁ? አብይን ለምን ደገፍሽው? ጠብቁ ብለናችን ነው ትል ነበር ስትባል አብይ አህመድ አለች ጠንቋይ መቀለብ ያስፈልጋል። እሱን እንዴት ብሎ እንዲከዳል ብሎ ማን ያስያውቃል? ጠንቋዮች አይደለንም አለች። እኛ የፖለቲካ ሰዎች አይደለንም ላለማለት እኔ የፖለቲካ ሰው አይደለሁም ብላ ለጋዜጠኛው ለመናገር ሞራሏ ላሽቆ ሞራሏ ወድቆ መስከረም አበራ ምን አለች? እኛ አብይን በዚህ ደረጃ ኢትዮጵያ ሲል የነበር ይገለበጣል ብለን ለማወቅ እግዚአብሔር አይደለንም ወይም ደግሞ ጠንቋይ አይደለንም፣ ጠንቋይ መቀለብ የለብንም አለች። አየች ሞራለ ቢስ። አብይ መጥፎ እንደሆነ ለማወቅ ጠንቋይ አልነበርንም አለቻቸው። ፖለቲከኛ ሳትሆን እንደነ መስከረም ያበራ ያለው ፖለቲከኛ ሳይሆኑ ራሳቸውን እያታለሉ ህዝቡን እያታለሉ ፖለቲከኛ ራሳቸውን ያደረጉ፣ በተለይ እሷ ያደረገች ወስላታ ነች መስከረም አበራ። እሷ ታዲያ ዘግይታ ያወቀችው ጠንቋይ ሆና ነው ብሎ ጋዜጠኛው እንደገና መጠየቅ ነበረበት። እውቀት ያስፈልጋል አላላትም ጋዜጠኛው፣ ደደብ ስለሆነ እሱ። እኔ ብሆን ጠይቃታለሁ።
ዛሬ ዘግይተሽ ያወቅሽው ጠንቋይ ሆነሽ ነው ወይ ብሎ መጠየቅ ነበረባት። መስከረም አበራ ግን በህዝቡ ዝም ብላ የፖለቲካና ምናምን ታሪክ አዋቂ እየተባለች የውሸት የሲቪክስ ተማሪ ኦሮሞ ሆና በዘሯ እኔ አማራ አይደለሁም ያለችበት ቪዲዮ እየሰማ አማራ ተሸክሟት ታሰረች ተፈታች የተባለ ብልጽግና የመለመላት አሜሪካን ድረስ እኮ መጣ። እኛ ከህወሓት ጋር መታረቅ አይቻልም አማራ አል። እሷ ግን አማራ ተወካይ ለአማራ ተወካይ የለውም፣ ፕሪቶሪያ አማራ መወከል አለበት ነው ያለቻችሁ እንጂ ከህወሓት ጋር እንዴት እንወዳደራለን እንደራደራለን አላለችም። እንዲያውም ዘመንና ማስረሻ የተማሩ ናቸው፣ እኔንም ካላችሁ መደራደር እችላለሁ ብላ ነው የመጣችው። አየው ብልጽግናን የላካት by the way። እንደነዚህ አይነት ደንቆሮች አማራን ተጫውተውበታል። እንደ መስከረም አበራ ያሉ መሐይሞች፣ የፖለቲካ መሐይም ሞራል አጣ። እኔ ፖለቲካ አልችልም ላለ ማለት ሞራል ላሽቆ ወድቃ ተንፈራግጣ ምን አለች? ስለ ጥንቆላ ተዋራ ነበር ደደብ አብይ። እኛ ግን ትክክለኛ ሰው አይደለም፣ እውቀትም የለውም፣ አገሪቱን ወደ ባሰ ምስቅልቅል ያስገባታል ያልነው እኛ ነን። እነ ሀብታሙ አያሌውና እነዚህ ደግሞ ይደግፉ ነበር። እነ መስከረም አበራ ታስታውሳላችሁ። እኛ የዛሬ 6 ዓመት 7 ዓመት ገና ገና ሲመለመል አብይ ትክክለኛ ሰው አይደለም፣ የመምራት አቅም የለውም፣ ትምህርትም የለውም፣ አገሪቱን ወደ ባሰ ምስቅልቅል ያስገባታል ብለናል። አንደኛ ለምን እንደዚህ ያለኛ ዘርዝረን ነበር እኮ። በህወሓት ማህፀን ተረግዞ የተወለደ የተፈለፈለ የእባብ እንቁላል ነው። ከእርግብ እንቁላል ጋር የተቀላቀለ ነው። መለየት አችልም። ህወሓት ነው። ህወሓት ነው ራሱ ወደፊት ያመጣው ብለን ነበር። ለምሳሌ የእባብ እንቁላል የእርግብ ሊሆን አይችልም። ብትቀፈቅፈው እርግብ እባብ ሊወጣ ይችላል። ኬክን በጭቃ ትሰራም አይደለም? በዱቄት አብኩተህ ስኳር አድርገህ ማር ጨምረህ ምናምን ምናምን fruit ጨምረህ ነው የምትሰራው። ኬክ በጭቃ ይሰራል? አብይ አህመድ የህወሓት ስሪት ነው። ማኒፌስቶን አልቀየረ፣ ህጉን አልቀየረ። ራሷ የነበረችውን የወያኔን ህግና የኦነግን ህግ እኮ ነው ይዞ የቀጠለው። ሁለተኛስ አንድን ብሔር ወክሎ የመጣ ነው። ኦህዴድ ከሚባል የዘረኛ ድርጅት ህወሓት እንደሚባለው ብአዴን ደህዴን እንደሚባለው የመጣ ነው። ስለዚህ የሰውዬ በእነዚህ ምክንያቶች መሪ ሊሆን አይችልም። ኢትዮጵያን ወደ ምስቅልቅል ይከታታል፣ የዘር ጭፍጨፋ ይነሳል እስከ ማለት ደርሰን ነበር። ያኔ ግን እነ መስከረም አበራ አብይን ደግፈው ቆመው ተንታኝ ሆነው መሀይሞች፣ የሲቪክስ ተማሪዎች መሀይም ሆነው የፖለቲካ ጠበብት እየተባሉ እንደ ልደቱ አያሌው የተባለ ሰላይ ጉራ የሚነፋበት ጊዜ ነበር። እኛን ግን ማን ሰማን? ማንም። ዛሬ አብይ የት ላይ ነው ያለው? መስከረም የት ላይ ነው ያለችው? ጎበዝ፣ ፖለቲካ እውቀት ያስፈልገዋል፣ መረጃ ያስፈልገዋል፣ ንቃተ ህሊና ያስፈልገዋል። የፖለቲካ ድርጅቶች ዓላማቸው ምን እንደሆነ ህወሓትን ራሱ ማወቅ ያስፈልጋል። ኦነግን ማወቅ ያስፈልጋል። ግለሰቦችን ማወቅ ያስፈልጋል። ዓላማቸው ማኒፌስቷቸውን ማወቅ ያስፈልጋል። የሚሰሩትን የፈጠሩትን አሳሪ ህጎችን ማንበብ ያስፈልጋል። ህገ መንግስቱን ማንበብ ራሱ ያስፈልጋል፣ ማወቅ ያስፈልጋል። አማራ እንዴት የጣሉት ከመሬቱ ላይ በመንቀል እኮ ነው። ኃይለ ሥላሴ ጀመረው፣ ደርግ አጎመራው፣ ወያኔ መጥቶ ደግሞ መሬት በመንግስት ነው ሙሉ በሙሉ ነጠቀው። አብይ መጣና ኮሪደር ልማት ብሎ ደግሞ ከተሜውን ደግሞ ልክ ቀበሌ ቤት እንደሚባለው የአማራ ቤቶች ሁሉም በኢትዮጵያ ውስጥ ያለ የቀበሌ ቤት ባይዞ የአማራ ቤት ማለት ነው። አሁን ደግሞ ኮሪደር ልማት እያለ እያፈረሰ ነው። ሁለቱን ነገር ጠቅሰን ይሄ ማሳያ ነው ስንል አህያው የአብይ አህመድ ተከታይና አድናቂ እኛን ይሰድበን ነበር። መስከረምን ያሞግስ ያደንቅ ነበር። እንደ አህያ እናንተ ስለምትኖሩ ስለምታስቡ፣ እኛ ግን አህዮች አይደለንምም አልነበርንምም። ቀጣይም እኛ አህያ አይደለንም፣ እናንተ ግን አህዮች ናቸው።
እንደ አህያ ስለምትጫኑ፣ እንደ አህያ ስለምታስቡ አህዮች ናችሁ እያልኩ ነው። በዚህ ውስጥ ያለ ሁሉ ሁሉም ይሄ ሁሉ ዛሬ ግራ ገብቶት ነው የሚከተለኝ። ሁሉም የኔ ተቃዋሚ ነበር እዚህ ውስጥ ያለው ሰው፣ ምናልባት ሁለት ሰው ቢገኝ እርግጠኛ ሆኜ የምነግራችሁ ይሄ ስንት ሺህ ሰው የእኔ ተቃዋሚ ነበር። አህያ ስለነበርክ ነው። እኔ ግን እንዳንተ አህያ አይደለሁም። I know politics፣ መረጃ አለኛ። ዝም ብዬ ተቀምጬ የምናገር ሰው እንዳልመስል አህዮች ስለነበራችሁ ስለምትራገጡ የዚያኔ አህያ ቢራገጥ ጥርስ አይሳበርም ብዬ ተውኩት ተውኩት። ለማወቅ አለመታተር፣ አለመነሳት፣ ለማወቅ አለማሰብ፣ የቀነጨረ ህሊና፣ የቀነጨረ shrink የሆነ አንጎል ባለቤት ናችሁ እናንተ። By the way አሁን ፋኖ ያለው በሞተ ጉዳይ ነው እያወራን ያለ ነው። ዛሬ የምንነጋገረው በሞተው ፋኖ ላይ ነው። By the way ፋኖ ሞቷል ብዬ ነው እማምነው ነው። በሞተው ፋኖ ላይ ግን ዛሬ ልወያይ ነው የመጣሁት። ዛሬም ደግሞ እንደ ድሮው ትሰድበኛለህ። ፋኖ አልሞተም ብለህ ልታቅራራ ትችላለህ። ሞቷል እያልኩ ነው። እንዴት እንደሞተ አሳያለሁ እኔ። ዛሬ የምንከራከረው በሞተው ፋኖ ላይ ነው። አሁን ፋኖ ሞቷል፣ መቀበር አለበት። Tap tap አርጉ፣ copy link share አርጉ። ጠላቶች ሪፖርት እያደረጉ ስለሆነ ለምን በፋኖ የሚበሉ ብዙ ሰዎች አሉ። የፋኖ መሞት ግን ለአማራ በእርግጠኝነት ልናረዳው ይገባል። አውቆታል፣ ግን ተረድቶ መቀበር አለበት ፋኖ። አስክሬን ሞቶ ካልተቀበረ ሰፈር እንደሚያገማ ባክቴሪያ በአየር ላይ ሞልቶ ለሌሎች ደግሞ በሽታ አድርጎ ሌሎችን ከመግደሉ በፊት የሰው አስክሬን በስነ ስርዓት ይቀበራል። ለክብር ብቻ አይደለም። By the way ሰው ሲቀበር እንዳይሸት ነው። አየሩን ይበክለዋል፣ ይሸታል። ህብረተሰቡን ይበክላል፣ ማህበረሰቡን ይበክላል። ስለዚህ መቀበር አለበት። ፋኖ ከዚህ በላይ ቢቆይ ካሁኑ በባሰ በዘረፋ ላይ ይሰማራል። አሁን በ group እየዘረፈ ነው በፋኖ ስም። ትግሉን በሰዓቱ ፋኖች፣ በተመሳሳይ ፋኖች፣ መንግስት ባደራጃቸው ፋኖች፣ ራሱ በ group ባቋቋሙ ፋኖ ህዝቡ እየተዘረፈ እየተገደለ ነው። ነገ ደግሞ በግል ይመጣሉ። ዛሬ በ group ነው የሚዘርፉ። ነገ ደግሞ በግለሰብ ደረጃ ዝርፊያው ይቀጥላል ማለት ነው። ስለዚህ ፋኖ የቀረው ፋኖ ወደ ሰላማዊ ህይወት መሄድ አለበት። አማራን አያሰቃይ ነው እያልኩ ያለሁት። አማራን በድሮን አያስመታ። ምንም ለውጥ ለማያመጣው ነገር ጠመንጃ ተሸክሞ አማራን አያስገድል። በሶስት መንገድ ልናየው እንችላለን ፋኖን። እኛ ነን ያደረግነው። By the way ፋኖ እንዲታጠቅ ያደረግኩት እኔ ነኝ። By the way እኛ ነን እኮ። ሌላ እኮ ጉራ ነው። ትናንት ድል አጥቢያ አርበኛ እነዚህ ዝንጀሮ ለዋራ ለዋራ አትስማው። እኛ ነን። የፋኖንና የአማራ ትግል ለግል መተዳደሪያ ያደረጋችሁ ሰዎች ጀንበር እየጠለቀባችሁ ነው። እንደነ አበበ ገላው፣ መሳይ መኮንን፣ 360፣ ፋፍዴን፣ ሹልቃው፣ እስክንድር ወዘተ የፋኖ ትግል ነው እያሉ በግለሰብ ደረጃ እንደነ ሀብታሙ ጀንበር ጠልቆባቸዋል። የፋኖ ትግል ስለሞተ እየቀበር ነው ስለሆነ እንደነ ተድላ መላኩ የፋኖ ትግል መተዳደሪያ ያደረጋችሁ መቀብራችሁ ዛሬ አብሮ ይቀበራል። ተስፋ ቁረጥ። ፋኖ 4 ኪሎ አይገባም። የምንም የሚያስገባ ወደ 4 ኪሎ የሚያስገባበት አቅም የለው። የኦሮሞ ጦር አግዶት እንዳይመስል ትግሬ ህወሓት በዚያ በኩል የተሳሳተ መረጃ ሰጥቶ ሰባብሮታል። ክልሉን አውድሟል። ጠላት ገዝቷል። በክልል ውስጥ አናርኪዝም ተፈጥሯል። ዘራፊው ፋኖ በዝቷል። ከተዋጊው ይልቅ የሚዘርፈው፣ የሚገለው፣ የሚያግተው ነው የበዛው። ዛሬ እኮ አንድ መረጃ ልስጣችሁ። እነብሴ ሳር ምድር ወረዳ የሚባል ታውቃላችሁ? መርጦ ለማርያም ልጁን መዳር አይችልም ገበሬው። ዞሮ ዞሮ ግን የአማራን ክልል እናልማ ብለው ደግሞ አጀንዳ ቀርጸው እንደሚመጡ አትጠራጠሩ። እንዳትሰጧቸው ገንዘብ። ፋኖ ብሎ ለሚመጣ አሁን እንዳትሰጡ። ቀጣይ ደግሞ ፋኖ ስለምንቀብረው ወደ ሌላ ስትራቴጂ ስለምንሄድ አማራን ወደ ስልጣን ለማምጣት ሌላ ስትራቴጂ ይዘን እንመጣለን። ወድቋል፣ ፋኖ ሞቷላ። የሞተን ፋኖ የሞተ አህያ ይፈሳል። እንዴት አድርገህ ታስታዋገዋለህ? ሞራል የለውም እኮ አሁን። ህዝቡም አይረዳውም። አይቶታል። ዘራፊ ነው ብሎታል። ገዳይ ነው ብሎታል። እንደተጠበቀው አልተራመደም። ክልሉን ለቆ 4 ኪሎ መግባት አልሄደም። ስለዚህ ፋኖ ሞቷል ማለት ነው። የቀብር ስነ ስርዓቱን ፈጽመን ሌላ የትግል መስመር ይዘን ስለምንመጣ እሱን ዛሬ ለጠላትም በብዛት አንነግረው፣ ግን ለእናንተ በሚጠቅማችሁ መንገድ ፖለቲካውን እናቀርባለን። ጠላትን ግን አንነግረውም። ውስጡን ግን ምን እየሰራ እንደሆነ አንነግረውም። አማራን ወደ ስልጣን እስከሚመጣ እኛ ከዚህ ሚዲያ ላይ አንጠፋም። አትጠራጠር። የአማራ ህዝብ ጀግና ነው። ቤተ መንግስት እንደሚገባ በምን እንደሚገባ ደግሞ እናሳያቸዋለን። ጠላቶቻችን እኛን ነው የሚፈሩ። ስትራቴጂ ያለን እኛ ነን። ፖለቲከኞች እኛ ነን። ፕላን ያለን እኛ ነን። ሞራልም ያለን እኛ ነን። እኔ ሞራል አለ፣ ሞራል ያለኝ አማራ ነኝ። የፖለቲካ እውቀት ሳይኖር እየወጣህ ዝንጀሮ የምትጮህ ሁሉ ጊዜ በቃ እየጨለመብን ነው። ፀሐይ እየገባች በፋኖ ትግል ገንዘብ ሰብሳቢው ፀሐይ አክትሟል። ዲያስፖራ ከዚህ በኋላ ለፋኖ የሚሰጥ ይመስላል? ህዝቡ እንጀራ የሚጋግር ይመስላል? አይጋግርም። ተሰቃይቷል፣ ወድሟል ክልሉ። ስለዚህ የፋኖ ትግል መስመር ወድቋል ማለት ነው። ስለዚህ ይህንን መቅበር ያስፈልጋል። እስኪ እናስታውሳችሁ። አንደኛው ምዕራፍ ምንድን ነበር? ህወሓት ጠላት ነው፣ ትግሬ ጠላት ነው፣ እየመጣ ነው በሚል፣ ሌላኛውም ኦሮሞ ራሱ ጠላት ነው ተጠንቀቅ በሚል፣ መሳሪያን እንዳታወርድ በሚል ወደ ጫካ እንዲገባ አደረገ። By the way ፋኖን እንደዚህ እንዲነሳ ያደረግነው እኛ ነን። ካልገባችሁ ፋኖማ ለነፃነት እኮ የሚዋጋ አይደለም እኮ፣ ውሸት እኮ ነው። ለአማራ ግድያ genocide የሚዋጋ እንዳይመስል ፋኖ ውሸት ነው። መሳሪያህን ታዋርዳለህ ስላሉት የሸፈተ፣ መሳሪያውን ባይነኩበት ፋኖ ወደ ጫካ አይገባም ነበር፣ አይተኩስም ነበር። አብይ አህመድና ኦሮሞ ጅሎች ስለነበሩ፣ ከኦሮሞ ህዝብ ከዚያ ጨዋ ህዝብ የወጡ ደንቆሮች ስለነበሩ ፖለቲካ አላወቁ። መሳሪያን አውርድ አሉት። ግን መታወቂያ ቢሰጡት ቢሸልሙት አይነሳም ነበር። ለአማራ cause ቢሆንማ አርባ ጉጉ ላይ እኮ ይነሳ ነበር። የወሎን እኮ ህዝብ ያን ያህል ሙስሊም ሲጨፈጨፍ ወለጋ ላይ፣ ጅማውን ክርስቲያኑ እየጨፈጨፈ አለም አማራ መች ተነሳ? ይነሳ ነበር። Cause ኡ መሳሪያ አውርድ አታውርድ ነው። አማራ ሊያድን የገባ ፋኖ ያለ እንዳይመስል፣ ጠመንጃውን ለመከላከል የገባ ወንበዴ ነው። ጸረ ብልጽግና ጸረ ህወሓት ይሆን ዘንድ እንዲነሳ አማራንም እንዲነሳ እንዲደግፈው ያደረግነው እኛ ነን። በዚህ ሚዲያ ነው። የእኛ ቪዲዮ በሚሊዮኖች የሚታይ እየተቆራረጠ ተነስ ፋኖ እያለ ትግሬን ሊጥ አሸክሞ እንዲነዳው፣ ትግሬን አማራ ቆማጣ ነው የሚል፣ ትግሬን አማራ እንደ ሲጋራ እንደ ቁሮ በጫማችን እንደምንረግጠው ርግጋራ አጭሰን ቀብረነዋል ላሉ አጋሚዎች፣ አማራና አህያ አንድ ነው ብለው አረንጓዴ፣ ቢጫ፣ ቀይ ልሙጥ ባንዲራ አልብሰው ለተሳለቁብን ትግሬዎች እኛ ነን ፋኖን አስንተን መስበር ስለነበረብን ሊጥ አሸክመን የላክነው by the way ትግሬን እኛ ነን። ትግሬ ቁጭ ላይ እየሰማ ነው። እኔ ነኝ ሊጥ እንዲሸከም ያደረኩት እኔ ነኝ። እመንም አትመንም፣ አማራ እመንም አትመንም፣ ፋኖ ተነስቶ ህዝቡ ተነስቶ ትግሬ የሚባል ወንበዴ የጤፍ ቦሃቃ ቅል ይዞ እንዲሸከም ቂጡን እያስወጋው የላክነው እኛ ነን። አስነስተ ነው ማለት ነው። ፋኖን አስታጠቅ ነው፣ ፖለቲካ ነገር ነው፣ መጣልሃል ነው፣ አይዞሃል ነው፣ ቻዛል ነው፣ ፖለቲካ ነው። አስነሳና እንዲታጠቅ ሙሉ በሙሉ አረግንና አማራን አስነስተን ትግሬ ዱቄት አረግነው።
እየመጣ ሊወረን 4 ኪሎ ሊመጣ የነበረን እኛን የመከት ነው። ትግሬ መጣልህ መጣልህ ስንለው ጀግናው አማራ ብድግ አለ። አሁን መሪ ማጣት ነው። በጋርና ታጠቃለህ እየመጣ ደግሞ ጠላቱን ያውቃል። ሊጥ እያሸከመ አማራ ተኳሽ ነው። ከባድ ህዝብ እኮ ነው። ግን በቃ የሚመራ የለውም። አህያ ህዝብ ነው። ጀግና ነው። ግን ሊጥ ያሸከምኩት ግን ትግሬን እኔ ነኝ። ምዕራፍ ሁለቱስ ከምዕራፍ ሁለት በፊት ከህወሓት በኋላስ ምን አደረግ ነው? ብልጽግና መጣል ከትግሬ ጋር አዋግቶ ጠመንጃ ሊቀማ ነው አልኩት ነው የመጣው ነው አላማራ ሞጣ ቀራ ነው የሚባለው ቪዲዮ ክፈቱልኝ አለ። Fact እኮ ነው። ፋኖ ሁሉ አያሉ አሃ አብይ አዋግቶን መሳሪያ ላውርድ ነው አለ። አሃ የለም የአማራ ልጆች እንኳን መሳሪያ ቀበቶ አትፍቱ ነው ያለ ሞጣ የሚባለው አለ። ነው ሸፈተ። ብልጽግናን ደግሞ ሰባበርኩት ሙልጭ አድርጌ የኦሮሞን ብልጽግና ደግሞ አሁን ራቁት እኮ አስቀርቼዋለሁ። አሁን እኮ ብልጽግና ራሱ ተዳክሟል። ፋኖ እኮ አዳክሞታል። በዚያች ላይ በተዳከመች ብልጽግና ላይ ነው 4 ኪሎ ለመምጣት ፋኖን ተሸክሞት እንዲመጣ ሰሜነኞች ነን እያሉ አሁን የሚሰብኳችሁ ትግሬዎች ፖለቲካችን ስለገባቸው ነው። ፖለቲከኛ አይደሉ? የትግራይ አክቲቪስት እኮ እና እኔ እንግባባለን። እነሱ ሲናገሩ ስወጣ፣ እነሱ ሲወጡ እኛ ስመ ለምን ይመስላል? አሁን ደግሞ ነገ እንዴት አድርጌ አማራ እንደማስነሳው ታይዋል። ዛሬ እዚህ መድረክ ላይ አልነግራችሁ፣ በስፋት ተዘጋጅተን ሰሞኑ ይዘነው እንመጣለን። የአማራን ሁለት ሌላኛው ሶስተኛው ምዕራፍ ከቀበርን በኋላ አዲስ አደረጃጀት ደግሞ ይዘን እንመጣለን። ትግሬን በለው ይሄን በለው ብና አድርጎ የሚያጠፋ የምንሰራው ነገር ሁሉ በሚዲያ አይነገርም። አሁን የምታዩት የማታዩት ነገር አለ። እኛ የምንሰራውን አታውቁት፣ መግለጽም አያስፈልግም። የድል ጊዜ ግን እንደ ትግሬዎች እንገልጸዋለን፣ መጽሐፍም እንጽፍበታለን። ጸሐፊዎችም እርግጠኛ ይጽፉበታል። ግን ወጠን እኛ ስናጋልጥ ነው ያን የሰራ ነው። ዛሬ ግን ምን እየሰራ እንደሆነ አማራ የማያውቅም ደደብ ነው፣ ፖለቲካ የማይገባው ኢትዮጵያዊም ደደብ ነው፣ የፖለቲካ ደደብ ነው። ማንም አያውቅም። እየሰራን ነው። ስለዚህ እኛ የምናመጣውን ነገር መቀበል ብቻ ነው። አማራ የፖለቲካ መሪዎችህ እኛ ብቻ ነው። ልደቱ አያሌው ሊሆን አይችልም። ሀብታሙ አያሌው ሊሆን አይችልም። የፖለቲካ መሪዎችህ እኛ ነን። የእኛን ሚዲያ ስማ። ከኛ ጀርባ gigant የሆኑ ፖለቲከኞች ደግሞ አሉ። ትግሬን ጠርበው ጠርበው ቁጭ የሚያደርጉ ኦሮሞውን ይሄ ጽንፈኛውን ዜሮ የምናደርግበትን እኛ እናውቀዋለን። የኦሮሞ ጦር ሸምበቆ ነው ስንልህ እኮ ኦሮሞና አማራ ይገጥማል ብለን ነበር። ይኸው የሸምበቆ አጥር ስለሆነ አማራ አትፍራው እያልኩ ለዓመት የቀሰቀስኩ ለምን ይመስላል? ኦሮሞን እንዳይፈራው ደግሞም በታሪክ ደረጃ ምርኮኛ ነው። ጠቅላላ አሁን ኦሮሞን ማርከነዋል እኮ ኦሮሞ ተማርኳል፣ አምኗል። ሁለተኛው ምዕራፍስ ሁለተኛው የፋኖ ምዕራፍ ምንድን ነው? ሰው እንደሚያድግ አስቡት። እንግዲህ ተወለደ አይደለም ወለድ ነው። ሁለተኛው ደግሞ አደገ፣ ገሞራ አማራ ተከተለው፣ ዲያስፖራው ገንዘብ አወጣለት። ምን አረጉ ሊያጠፉት ሲያስቡ እንደነ ዘመድኩን በቀለ ያለ ሰላይ ያስገቡበት። እስክንድር ነጋ የተባለ ብልጽግና አስገባ። ፋፍዴን የሚባል ድርጅት ተመሰረተ። ሌባ ፋኖ አብሮ ከዋናው ጋር እንዲገባ ተደረገ። ይህን እየነገር ነው አልሰማለ ዋናው ፋኖ። የራስ ጉዳይ ትበተናለህ ብዬው ነበራል። ምንም አታመጣም፣ የትም አትደርስም። እኛ ፖለቲካ እናውቃለን፣ መረጃ አለን፣ የት እንደሚደርስ እናውቅ ነበር። ሁለተኛው ምን ሆነ? ስትራቴጂ በማጣቱ ምክንያት ከዛሬ ዓመት በፊት እንደነገርናችሁ እስክንድር ጫካ ገባው ያለ ጊዜ ነው። ገዳም ገባው ሲል ነው። ጎበዝ ተዋጊ ገዳም ይገባል። ሆን ብለው አሁንም ፋኖች ሆን ብለው ቤተክርስቲያን ይገባሉ። ሆን ብለው ገዳም ይገባሉ። መዋጋት ሲያቅተው ከዚያ ሄዱና በድሮን ቤተክርስቲያኑ ያወድመዋል። ሆን ብለው ትምህርት ቤት ይገባሉ። Fact እኮ ነው። ትምህርት ቤቱን ይመጣና አብይ አህመድ በድሮን ሆን ብለው ዩኒቨርሲቲ ይገቡ ይባላል። ብር ዩኒቨርሲቲውን ያመጣና የአማራ ነዋ መውደምም አለበታ። በፋኖ ስም ክልሉ ወደማው።
ከስትራቴጂ ውጭ በመሆኑ መረጃ ስለሌለው ሌሎች ውስጥ ገቡበት፣ አቦኩት፣ አዳከሙት። ወደ ትግሉ የገቡ በማወቅና ባለማወቅ ወደ ትግሉ የገቡ ሁሉ ስትራቴጂ የላቸውም ነበር። ፋኖ እንዴት እንደሚመራ አያውቁም። ክልሉን ለቀው ውጣ ስንለው እኮ የሚቃወሙ ነበሩ ራሳቸው የፋኖ መሪዎች። አሁን ደግሞ ምን ሆነ? ህዝባዊ ተቀባይነት አጣ። ተስፋ አድርጎት ነበር አማራ። 4 ኪሎ በ24 ሰዓት ሲለው ደስ ብሎት ነበር። ዲያስፖራው ደስ እያለው ገንዘብ ያወጣ ነበር። ዛሬ ግን ዲያስፖራ ስለ ፋኖ ገንዘብ ብትለው ጀሮውን በጥፊ ጠልፎ ነው የሚያባርር። ደግሞ አሁን ሊያታልሉ በልማት ይመጣሉ። ክልሉ ወድሟል እናልማ ብለው ይመጣሉ። እናበበሉ እነ 360 አያፍሩ መችስ እነ ቤተልሔም ዳኛቸው አሁን ደግሞ ተመልሰው ክልሉን እናልማ ጎበዝ፣ እንግዲህ የወደመው ወድሟል፣ እርቅም እየተካሄደ ነው። በሉ እንግዲህ ክልላችን አማራ እየተራበ ነው እንደሚባል እንደ መቄዶንያ እንደሚባል የትግሬ ድርጅት መልሰው ደግሞ ሊሰበስቡ ይመጣሉ። አሁን ሶስተኛው ምዕራፍ ምንድን ነው? ወደ ዋናው ፖለቲካ ስንመጣ ፋኖ መበተን አለበት። ለምን ይበተናል? ሌባው በዝቷል፣ ገዳዩ በዝቷል፣ አፋኙ በዝቷል። ገበሬው ስቃይ ላይ ነው። ቀረጥ እየበዛበት ነው። ከቦታ ቦታ መርጦ ለማርያም የሚለው ያቆየው ታውቄ ነው። አሁን መርጦ ለማርያም ላይ ፋኖ በነን በሚል የተደራጀው ምንድን ነው ያደረገው? ልጅ አይዳርም ብሎ ህግ አወጣ። እነብሴ ሳር ወረዳ መርጦ ለማርያም በወረዳ ውስጥ እኮ ነው የዚያ ፋኖ ምንድን ነው ሲባል ልጅ አትድሩም እና ቅጣት አለው። አሳውቃችሁ ከዳራችሁ 5,000 ብር። እግዚአብሔር ያሳያችሁ። ይህንን ቀርጻችሁ አስቀምጡት። እኔ ከዋሸው ህዝቡ የቁጭ ብሎ እየሰማ ነው። ገብተህ ተናገር። ሳታስፈቅዱ ከዳራችሁ ግን 20,000 ብር ትከፍላላችሁ ተባለ። አየው ፋኖ ማለት የገበሬ ልጆች እኳ እንዳያገቡ ሌላ ወልደን እኳ ሌላ ወንድ ልጅ ወልደን ጠላቶቻችን እንዳንመክት እያደረገ ነው ማለት። ትምህርት ቤት ገብቶ ትምህርት ቤቱን ካስመታ፣ ቤተ ክርስቲያኑን ገብቶ ብራና የድሮ ጥንታችንን ባህላችንን እምነታችንን ካጠፋው፣ መስጊዱ ከወደመ፣ ታዲያ የአማራ ትውፊት የአማራ ትልቅነት ምን ላይ ነው? ፋኖ ቁጭ ብሎ ምኒልክ ቤተ መንግስት ቅርሳችን ለጉብኝት ከተከፈተ እንደሚገርም እኮ ነገር ነው። የጀግና አማራ የጎንደር ፋኖ አለበት በተባለው ላይ የፋሲልን ግንብ መጠው ነጭ ከቀቡ ኦሮሞዎች የኛ ነው እያሉ እኮ ነው። በታሪክ የኛ ነው እያሉ በቃ እየቀለዱብህ እኮ ነው። ስለዚህ ፋኖ አለ ትለኛለህ። ባህር ዳር ላይ መጥቶ ዘንባባውን አየር እያሸተተ መኪና ከነዳ፣ ጣና ላይ ድልድይ ካስመረቀ ፋኖ አለ ትለኛለን? የለም ብያቸዋለሁ። ጥቂት ነው ለዓላማ የቆመው፣ እሱም አልቻለም። ሌባው በዝቷል፣ አፋኙ በዝቷል፣ ቀረጥ ቀራጩ በዝቷል። ስለዚህ ይሄ ኃይል ለአማራ የማይጠቅም ስለሆነ መበተን አለበት። ህብረተሰቡ አማራ ከዚህ በኋላ ተስፋ አያደርግም። ዲያስፖራውም ዶላር አይሰጥም። አንድ ዓመት ሙሉ አያቸው። አንድ ዓመት ከ4 ወር አያቸው። አሁን በዚህ ምክንያት ዲያስፖራው ራሱ ገንዘብ ባለመስጠቱ፣ ህዝቡ ገንዘብ ባለመስጠቱ እናበበ በለው፣ እናበበ ገላው፣ እነ ሀብታሙ፣ እነ አንከር ሚዲያ፣ እነ ሹልቃው አፋቸውን አብለዋል እያለች እንደምጨው አሞራ። ለምን በሉኝ። እነ ብሩክ ይባስ አፋቸውን ከፍተዋል። ገንዘብ የለም። አሁን አፋቸውን ከፍተው ደግሞ የሚተፉ የሚሳደቡ ለምን ይመስላል? እና ሀብታሙ አያሌው ትግሉን እንበትነዋለን የሚሉ እኮ ዶላር የለም። ዶላር እዝ ብያቸዋለሁ። እነዚህ ዶላር እዞች ዛሬ ገንዘብ የለም። ሹልቃው ገንዘብ የለውም። መጥቶ ነበር። እንደገና ደግሞ ፋኖ ስለተበተነ እኛ እንምራው በትኖት ሂዶ ደግሞ ብሎ ሲመጣ ዞር በል ነው የተባለው። አልሰጠም ሲሉት ግን የዲያስፖራው ልጆች አትዋጉሞ ሄዳችሁ ብሎ ተሳድቦ ነው ሄደው። ያለ አግባብ ገንዘባችሁን አታውጡ ያልነው ዲያስፖራውን ለዚህ ነበር። ህዝቡ አገር ቤትም ያለ አግባብ አትስጡ፣ መዝኑ፣ የምትሰጡን እወቁ። ያን ለዚህ ነው። ግን ማገዶም ፈጅቶ ፈጅቶብን እኛ ደክመን ዛሬ ላይ ግን ቢነቃም ግን ማገዶ ፈጀ። አማራ ዲያስፖራው በተለይ እኛ የምንነግረውን ለማስረጽ ብዙ ማገዶ ፈጅቶብን ዛሬ ግን ነቅቷል። ገንዘብ የለም። ለዚህ ነው አፋቸውን የሚከፍቱ እየወጡ እነ እንትና ራሱ ጸበልተኛው ራሱ ቆቱ እየወጣ የሚለው ገንዘብ ስለቆመ ነው። ሀብታሞችም አቁሞበታል፣ ግለሰቦች አቁሞበታል፣ ቤተ ክርስቲያን አቁማበታለች። ምዕመኑ ምንም ነገር እንዳልተሰራ ስላየ ክዶታል። አሁን ደግሞ ሚዲያ በማቋቋም ሰበብ እየመጣ ነው። አሁንም አይሰጡትም። አሁን ታይቷላ። ምንም ለውጥ ያላመጣ ሰውዬ አሁን በእውነት ነው የምላችሁ፣ እኔ ጥላቻ የለብኝም። ሰላይ ስለሆነ ያጋለጥኩት ትክክል ነበርኩ። ጸበልተኛው ዘመድኩን በቀለ ዳዲ ከዚህ በኋላ አሁን ሚዲያ ከፍታችሁ ብትሰጡት እናንተን ነው ሃይማኖተኞችን ደግሞ የሚበትናችሁ። ከሙስሊሞች ጋር ጭራሽ ያን ሚዲያ ከፍቶ የሃይማኖት ግጭት አምጥቶ ራስ ራሳችሁን ነው የሚገላቸው። ስለዚህ ህብረተሰቡ ተስፋ ቆርጧል። ሰላም ነስተውታል። እያገቱት ነው። አንድ ገበሬ እኮ ነገርኳቸው፣ 50 ኪሎ ጤፍ ይዞ ሲሄድ ሰባት ቦታ ከቀረጥከው ያ ጤፍ ከጤፉ በላይ ግማሽ ሌላ ደግሞ በብድር ከፍሎ ነው የሚሄደው ቀረጥ። ታዲያ ለምን ማረስ አስፈልገው? ለምን መጎልጎል አስፈለገው? ልጆቹን ማሳደግ ካልቻለ፣ ሰላሙን ካጣ፣ ልማቱ ከፈረሰበት ፋኖ ምን ያደርግለታል? አሁን ከብልጽግና ጋር የመዋጋት ሞራል የለውም ፋኖ። ለምን? የህዝብ ድጋፍ የለውም። ዘራፊ ተብሏል፣ ገዳይ ተብሏል። ከዋናው ፋኖ ሌባውን ስላለየ ከነፃነት ታጋዩ ነፃነቱን የሚነጥቀው ፋኖ ህዝቡን የሚያሰቃየውን ለይቶ መምታት ስላልቻለ አሁን ሙሉ በሙሉ ደናውም ሌባውን ፋኖ ሌባ ነው ተብሏል፣ አሸባሪ ነው ተብሏል። ስለዚህ ህዝቡ አይደግፈውም። ከብልጽግና ጋር የመዋጋት አቅሙ የለውም። እኔው ሲዋጋ እንግዲህ እርስ በርሱ ተበላልቷል። በገንዘብ ይጣላል፣ በገንዘብ ይገዳደላል፣ በድንበር ይገዳደላል፣ በሰፈር እኔ ነኝ እኔ የምቀርጥ እኔ ነኝ ይገዳደላል። አራት ኪሎን ትቶት እዚያው እዝ ምናምን እያለ ተሎስሶ እከሌ አይመራኝም፣ ዘመን አይመራኝም፣ እከሌ አይመራኝም እየተባባለ አሁን ራሱ በራሱን ወድቋል ፋኖ። የጎንደር ፋኖ ለብቻው ነው የሚያስብ፣ የጎንደር ጎጃም ለብቻው ነው፣ ወሎ ለብቻው ነው፣ ሸዋ ለብቻው ነው። ይሄን ደግሞ እነ እስክንድር በስነ ስርዓት ነው የሰሩበት በደንብ። እነ ዘመድኩን በቀለ ህወሓቶች አውቀው ሰርገው ገብተው እንረዳለን እያሉ ሚዲያ ላይ ያሉ ትግሬዎች በደንብ አድርገው በትነውታል። ራስ በራሱ እንዲነካከስ አድርገውታል። ሌላው ራዕይ የለውም፣ ማኒፌስቶ የለውም፣ ወዴት እንደሚሄድ አያውቅም። ፋኖ የገበሬ ጦር ነው በአብዛኛው፣ አልተማረም። የተማሩትም ዝም ብሎ አልገባቸውም ፖለቲካው፣ ወይ ሆን ብለው ወይ ሌላ ሰው አካል እየገፋቸው ወይ ደግሞ እነሱ ባለማወቅ። ስለዚህ አራት ኪሎ ቀርቶ የአማራ ፋኖ 4 ሜትር መሄድ አይችልም። ከዚህ በኋላ አራት ኪሎ የሚባለው ቤተ መንግስት ይቅርና 4 ሜትር አይሄድም። እንደውም ከፋኖ አህያ ትሻላለች፣ 4 ሜትር ታያለች። ከዚያ በኋላ እሱ አያይም። ከ4 ሜትር በኋላ መራመድ አይችልም። ሁኔታዎች አይፈቅዱለትም፣ አይፈቅዱለትም። ስለዚህ ይህንን ፋኖ መቅበር አለብን ማለት ነው። ሞቷላ። የሞተ አካል እንደሚቀበር ሁሉ ባንቀብረው ደግሞ እየዘረፈ ይቀጥላላ፣ እየገደለ ይቀጥላላ፣ ክልሉን እንደገና እየረበሸ ይቀጥላላ። ወደ አራት ኪሎ ትቶ ህዝቡ ለህዝቡ ይጋደላል። ስለዚህ መቀበር አለበት። መቀበር ማለት ምኑ ነው? ሀሳቡ ማለት ነው። ፋኖ ወደ አራት ኪሎ የሚሄደው የሚባለው ሀሳብ የውሸት እንደነበር፣ ስትራቴጂ ስለሌለው፣ እውቀት በሌለው ሰው ይመራ ስለነበር አሁን ወድቋል። ስለዚህ አስተሳሰቡ መሆን አለበት፣ መቀበር አለበት። ፋኖ ወደ አራት ኪሎ ይገባል የሚለው ሀሳብ አማራ መርሳት አለበት። አይገባማ። እንደ ትግሬና እንደ ኦሮሞ ብልጡን አማራ አይገባም። በቃ ቶ የፋኖ ትግል የሚባለው ማቆም ነው ያለብህ። ገንዘብ አትስጥ። ለየትኛው የትኛው ቦታ ይዞ፣ የትኛው ወረዳ ይዞ፣ የትኛው ባህር ዳር ተይዞ፣ የትኛው ጎንደር ተይዞ፣ የትኛው ደብረ ማርቆስ ተይዞ፣ የትኛው ደጀን ተይዞ፣ የትኛው ሞጣ ተይዞ፣ የትኛው በለሳ ተይዞ፣ የትኛው ኤርፖርት ተይዞ። ስለዚህ ማቆም ነው እርዳታ ነው። ለማይጠቅም ነገር ገንዘባችሁን አታባክኑ። እንዲሁም በሰጣችኋቸው ቁጥር ጠመንጃ እየገዙ አረቂ እየጠጡ ራስ በራሳቸው ይጋደላሉ። እኛ ደግሞ አማራ ራስ በራሱ ተጋድሎ እንዲያልቅ አንፈቅድም። አንድም ቀበሌ አልያዘም። እየወጡ እንደነ ቤተልሔም ያለው ቀባጣሪ ቶስ እነዚህ ምን ትናንትና እኮ ዘመድኩን እኮ አትንኩት ሲሉ ነው የነበሩ ናቸው። ቀልደኛ ናቸው እኮ እነዚህ። ለሆዳቸው የሚኖሩ ረጃጅም ቅልጥም እየጋጡ ማሳየት ነው። ያ ቅልጥም እንዳይቀርባት ነው እሷ እንጂ እሷ አንደኛ ፖለቲከኛ አይደለችም፣ ሁለተኛ ተገለባባጭ ልክ እንደ እስካቦኛው ምንም በቃ ምኗንም አትይዛት። ሁለተኛ እውቀት የላት። የፋኖን ትግል መተዳደሪያ ነው ያደረጉት። ቤት መስሪያ፣ የእንቁላል ማምረቻ፣ ዶሮ ማምረቻ ነው የሰሩበት እነሱ by the way ማርቆስ ላይ። ይሄ መታወቅ አለበት። ስለዚህ አትጃጃሉ፣ ሀብታሞችም አትጃጃሉ። ገንዘባችሁ ዝም ብላችሁ አትስጧት። የጎጃም ሀብታሞች አትጃጃሉ፣ ለፋኖም አትስጡ። የአማራ ሰዎች ቢሊዮነሮች አቁሙ ገንዘብ በቃ ዋጋ የለውም፣ የትም አይደርስም። ለሌላ ይልቅ አማራ የሚነሳበትን ሌላ ነገር አብረን እንስራ። ያን ደግሞ እናንተን ባትረዱን ደግሞ እኛ እናደርገዋለን። ምንም አንፈልጋችሁም፣ by the way ባትፈልጉትም አትፈልጉ። እኛ ግን ለነፃነታችን ስንል እናደርገዋለን። እንታገላለን እያሉ ፋኖች እናንተን የሚያጠፉ ከሆነ፣ አግቶ እንደ ሸኔ ገንዘብ አምጣ የሚል ከሆነ፣ በሰባት ጊዜ የሚቀርጥ ከሆነ፣ እያሳደደ የሚገል ከሆነ፣ መምህር ቾክ ይዞ መጥቶ ሕፃን ለማስተማር የምገለው ከሆነ ታዲያ ለየትኛው አማራ የምታገለው? ራሱ እውነተኛው ፋኖ ሌባውን ፋኖ መለየት አልቻለም። ስለዚህ አብሮ ነው መወገድ ያለበት። አስተሳሰቡ መቀበር አለበት። ዋናውም አልሄድም፣ ሌባው ፋኖም አልሄድም። በዘፍረፋ ላይ ያለን ፋኖ፣ የህወሓትን መምጣት የሚጠብቅ ፋኖ፣ ህወሓትን ተሸክሞ መግባት የሚፈልግ ፋኖም ለአንተ አይጠቅምም። አሁን እንዲያውም ሊቀርጧችሁ ሲሉ አማራዎች ምንን ማድረግ አለባችሁ? የአማራ ህዝብ መልእክት አለኝ። አሁን የሚቀርጧችሁ ፋኖች በድብቅ okay ትሉና ስልክ ይዛችሁ ጠመንጃ ይዛችሁ በድብቅ መምታት ነው። ሊቀርጡ ይመጣሉ አይደል? አምስት ስድስቱ ናችሁ፣ ጠረጓቸው፣ አጥፋው። ምንም ማድረግ አይቻልም። እየቀረጠ አማራን በድህነቱ ላይ ድህነት እየጨመረ እያስቸገረ የሚቀጥል ፋኖ ነኝ የሚል ወንበዴ መጥፋት ነው ያለበት። አንደኛ ፋኖ አይደለም፣ በፋኖ ስም ዩኒፎርም የለበሰ አጨርባሪ ዘራፊ ነው። ዋናውን ፋኖ መስመሩን ያሳተ፣ የዋናውን ፋኖ ትግል የቀጨ ያቀጨጨ መድረኩን የያዘ የሌባውን ፋኖ group መምታት ነው። እውነተኛው ፋኖ ደግሞ ከቻለ ህወሓት እንዲመክት መምከርና ማስነሳት ማስታጠቅ ያስፈልጋል። ይሄ ሌባውን አሁን የሚያግተውን ቀረጥ የሚቀርጠውን ተቃውሞ አማራ በያለበት ምታው፣ ቅበረው፣ ለአንተ አይጠቅምም። ሊቀርጧችሁ ሲመጡ ግንባሩን በለው። ኑ ግብር ገብሩ እንጀራ ጋግር ሲል ግንባሩን በለው። አትምጡ ብላችሁ አባሯቸው፣ በየሄዱበት አሳዷቸው፣ አጥፏቸው። ክልሉን የዋደሙት እነዚህ ሌቦች ናቸው። ወደኋላ የመለሱት የአማራን ልማት እነዚህ ናቸው። ሰላሙን ያደፈረሱት እነዚህ ሌቦች ናቸው። ወደ የትም ለማይሄዱት ነገር 4 ኪሎ እያሉ እያታለሉ። ስለዚህ አማራ ተነስቶ ሀሳባቸውንም መቅበር እነሱን መቅበር ያስፈልጋል። ከዚህ በኋላ አማራን የሚቀርጡ ግብር የሚያስከፍሉ ፋኖዎችን ስማቸውን፣ የትውልድ ቦታቸውን፣ የት አካባቢ እንደሚንቀሳቀሱ፣ የነማ ልጆች እንደሆኑ፣ የራሳቸውን ቤተሰብ ዘመዶቻቸውን ሳይቀር የት ቦታ እንደሚንቀሳቀሱ፣ ትውልድ ቦታቸው ምን ያህል ገንዘብ እንደሚቀርጡ ለዚህ ሚዲያ መረጃ አምጡልን። በአማራ ሕዝብ ላይ በደል የሚፈጽሙትን ሁሉ አምጡና በእኛ ሚዲያ አጋልጡ። አንደኛ እናጋልጣቸዋለን። ለምን ይጠቅማል መሰላችሁ? ዘራፊውን ፋኖ፣ ገዳዩን ፋኖ፣ አፋኙን ፋኖ ከእውነተኛው ፋኖ ለይታችሁ ማጋለጥ ለሁለት ነገር ይጠቅማል። አንደኛ ስናጋልጠው ይሸማቀቃል፣ ይጠፋል። ሁለተኛስ ዋናው ወይም ንጹህ ፋኖ ለአማራ cause የተነሳው ይመታቸዋል። ስማቸውን ስንገልጥ ይመታል። የማን ሰዎች እንደሆኑ ቤተሰባቸውን ምን ሊመታ ይችላል። እነሱ ሊጠፉ ይችላሉ። ቦታቸው ሲጠቀስ እዚያ ቦታ አይመጡም። መሳሪያቸውን እየያዙ ይፈረጥጣሉ። ዋናው ፋኖ፣ ንጹህ ፋኖ፣ ለአማራ በሀቅ የቆመው ፋኖ ይመታቸዋል ማለት ነው። ስለዚህ ትግሉ ይጠራል ማለት ነው። ጅል አማራ የእኛን ሚዲያ ያዳምጥ። ምን ብለን እንደመጣን ይሄ ሁሉ ይሄ ራሱ ስትራቴጂ ነው። አሁን ፋኖ ለማሸነፍ ካስፈለገ ንጹህ ፋኖ ሌባውን ፋኖ መጥረግ ነው። ይሄ ደግሞ በእኛ ሚዲያ እየመጣ ሳትፈሩ ፊታችሁን ደብቃችሁ እከሌ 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 ይባላል፣ እዚህ ወረዳ፣ እዚህ ቀበሌ፣ እዚህ ቀበሌ እነከሌ ወንድም እነከሌ መሪው እሱ ነው፣ ሌላው ተከታዮች እከሌ እከሌ ይባላሉ። አባል ወረዳ እንዲህ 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 ቀበሌ እንደዚህ እንደዚህ፣ ሞጣ ወረዳ እንዲህ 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 ቀበሌ እንደዚህ እንደዚህ እንደዚህ፣ ጋይንት እንደዚህ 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 ከሌ ከሌ ፋኖ ነው በሚል እንዲህ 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 የአጎቶች ልጆች እነከሌ እነከሌ ሲባል ምን ይሆናል? ንጹህ ፋኖ ዋናው ፋኖ አሳዶ ይመታቸዋል ማለት ነው። ስለዚህ ትግሉ ይጠራል ማለት ነው። ንጹህ ፋኖም እየተፈጠረ ይሄዳል። ለነፃነት የሚዋጋው ይቀላቀላቸዋል፣ ሌባውን ይመተዋል። እንደ ትግሬዎች serious የሆነ ጦርነት የሚያደርግ ፋኖ ይነሳል። ያ ደግሞ ለእኛ ይጠቅመናል። ቀጣይ ቤተ መንግስት ለምናደርገው እንቅስቃሴ ይጠቅማል። ይህን ማድረግ አለባችሁ። ነገም ከነገም ወዲያ የምንሰራበት ነው። ፋኖ ይሄ መሄድ ያልቻለ ወደ 4 ኪሎ ዘራፊ ፋኖ ሀሳቡም ራሱም አካሉን መቀበር አለበት። አማራን እያሰደደው፣ አማራን እያሸማቀቀ፣ አማራን እየዘረፈ፣ አማራን እየተፋበት ነው ያለው። ስለዚህ መጥፋት አለበት። አሳሰቡ ብቻ አለ፣ አካሉ መቀበር አለበት። ካልተቀበረ ደግሞ ጭራሽ ገና እየተደራጀ ይዘርፋል፣ እየተደራጀ ይገላል፣ እየተደራጀ ክልሉን አሁንም እንዲወድም ያደርጋል። አንደኛ ይሄንን የበሰበሰውን ለትግል ያልበቃውን ፋኖ ስንቀብረው፣ ሀሳሰቡንም ስንቀብረው፣ እሱንም ስናጠፋው ህብረተሰቡ ወይም አማራው ሰላም ያገኛል። ሁለተኛስ ሌላ እውነተኛ ታጋይ ይፈጠራል። ውሸታሙን ፋኖ፣ ዘራፊውን ፋኖ፣ ቀራጩን ፋኖ፣ ገዳዩን ፋኖ፣ አፋኙን ፋኖ ስንመታው፣ በመረጃ ሁሉ ስናጋልጠው፣ ቀብሩን ስናፋጥነው ሌላ እውነተኛ ታጋይ አንሰራርቶ ይነሳል ማለት ነው። ለእውነተኛ ለአማራ cause የወጣው ጫካ ያለው ደግሞ ይጠናከርና ይጎለብታል። መሪ ይመርጣል። ወዴት እንደሚሄድ ምን ማድረግ እንዳለበት ያቅዳል ማለት ነው። ስለዚህ ፋኖ ሞቷል። የሞተ ሰው ደግሞ መቀበር አለበት። ፋኖ ባይቀበር ሌላ ዘረፋ ስለሚያሰፋ፣ ሌላ ቀረጥ ስለሚያደርግ፣ ሌላ ግድያ ስለሚፈጽም፣ ክልሉን የባሰ ስለሚያወድመው ማጽዳት ያስፈልጋል ነው። በዚህ ውስጥ የሚሳደቡ ሰዎች አውቃለሁ። ፀሐይ የጠለቀባችሁ፣ በፋኖ ስም ስትዘርፉ የነበራችሁ፣ በፋኖ ስም ስትገሉ የነበራችሁ፣ በፋኖ ስም ክልሉ ስተዋድሞ የነበራችሁ፣ በፋኖ ስም ሚዲያ ያቋቋማችሁ፣ በፋኖ ስም ተደብቃችሁ የነበራችሁ ህወሓቶች ዋናው አማራ የሚድንበት ነገር አሁን ፖለቲካ እየተሰራ ስላለ ትሳደባለህ። የፓስታ ቀቃይ ልጅ ትላለህ። ፓስታ እኮ መቀቀል ጀግንነት ነው። እኔ አማራ ነኝ፣ የባንዳ ዘር የለብኝም። By the way ጣሊያንን የመከቱ እንጂ ጣሊያንን ፓስታ ቀቅለው ፓስታም ስሙንም አያውቁትም የኔ ቤተሰቦች። By the way እኔ ፓስታ ቀርቶ የእንጀራ ቀቃይ ልጅ አይደለም። By the way እኔ ሞራል ያለው አማራ ያሳደገኝ አትንኩኝ ባይ አትንኩ።